ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባለፉት ጥቂት ቀናት ጋዜጠኞችንና ማህበረሰብ አንቂዎችን ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ገለጸ። ትናንት እሁድ በኢራን በሀያልነት ስሙ የሚጠራው የኢራን አብዮታዊ ዘብ Revolutionary Guard ከፍተኛ የጦር መኮንን የነበሩ ሰው ተገደሉ። የዝንጀሮ ፈንጣጣ በሽታ ተጠቂዎች ቁጥር እየጨመረ ሊሄድ ይችላል ሲል የዓለም ጤና ድርጅት አስታወቀ።
የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
የዝንጀሮ ፈንጣጣ በሽታ ተጠቂዎች ቁጥር እየጨመረ ሊሄድ ይችላል ሲል የዓለም ጤና ድርጅት አስታወቀ። በቅርቡ የተቀሰቀሰው የዝንጀሮ ፈንጣጣ monkeypox በሽታ ተጠቂዎች ቁጥር በዓለም እየተስፋፋ ሊሄድ እንደሚችል የዓለም ጤና ድርጅት አስጠነቀቀ። ከባለፈው ቅዳሜ ጀምሮ ከዚህ በፊት የበሽታው አስተላላፊ ቫይረስ ታይቶባቸው በማይታወቁ 12 ሀገሮች ውስጥ በሽታው 92 ሰዎች ላይ መገኘቱ የተረጋገጠ ሲሆን 28 ሰዎች ደግሞ በበሽታው ተይዘዋል ተብሎ መጠርጠሩን ድርጅቱ አስታውቋል። የዝንጀሮ ፈንጣጣ በሽታ በተለምዶ በማይገኝባቸው ሀገሮች በበሽታው የተጠቁ ተጨማሪ ሰዎች ሊገኙ እንደሚችሉም ይጠበቃል ብሏል። የዓለም ጤና ድርጅት በሚቀጥሉት ቀናት የበሽታውን ስርጭት ለመግታት ተጨማሪ መመሪያና ምክረ ሀሳብ እንደሚሰጥም ጠቁሟል። በንክኪ ከሰው ወደ ሰው የሚተላለፈው በሽታው ብዙውን ጊዜ መለስተኛ ህመም የሚፈጥር እንደሆነ ነው የተነገረው። ሰዎች በበሽታው ከተጠቁ በኋላ በአብዛኛው ሆስፒታል መተኛት ሳያስፈልጋቸው ከ2 እስከ 4 ሳምንታት ባለ ጊዜ ሊያገግም የሚችሉ ቢሆንም አንዳንዴ በሽታው ገዳይ እንደሆነም ባለሙያዎች እንደሚገልጹ አልጀዚራ ዘግቧል። የቫይረሱ ምልክቶች ምንድን ናቸው? በዝንጀሮ ፈንጣጣ የተያዙ ሰዎች መጀመሪያ ላይ ሙቀት፣ ራስ ምታት፣ የጀርባ ህመም፣ የጡንቻ ህመም፣ የሰውነት እዚህም እዚያም ማበጥና በማንኛውም ነገር ላይ ፍላጎት ማጣት ይታይባቸዋል። ሙቀቱ ጋብ ሲል ሰውነት ከፊት ጀምሮ ማሳከክ ይጀምራል። መላው ሰውነት ቢያሳክክም ክንድና እግር የበለጠ ያሳክካሉ። የሚከሰተው እስከ በጣም የሚያምና በተለያየ ደረጃ የሚያልፍ ነው። ቆዳ ላይ የሚከሰተው እብጠት ኋላ ላይ ቆዳ እንዲቆስልና እንዲረግፍም ያደርጋል። ጠባሳ ጥሎም ሊያልፍ ይችላል። ህመሙ በራሱ ጊዜ የሚጠፋ ሲሆን ከ14 እስከ 21 ቀናት ይወስድበታል። በበሽታው ከተያዘ ሰው ጋር የቅርብ ንክኪ ያላቸው ሰዎች ተጋላጭ ናቸው። በቆዳችን ክፍተቶች በኩል፣ በአይን፣ በአፍንጫ ወይም በአፍ በኩል ቫይረሱ ወደ ሰውነታችን ይገባል። በወሲብ ወቅት ባለ ንክኪም ቫይረሱ ይተላለፋል ተብሏል። በቫይረሱ ከተያዙ ዝንጀሮዎች፣ አይጦች ወይም ሌሎች እንስሳት ጋር ንክኪ ከተደረገ ቫይረሱ ወደ ሰው ይተላለፋል። ቫይረሱ በልብስ ወይም በሌሎችም ንክኪ ባላቸው ጨርቆች በኩልም ይተላለፋል። አብዛኞቹ በቫይረሱ የሚያዙ ሰዎች ለከፋ ህመም አይዳረጉም። ልክ እንደ ፈንጣጣ በተወሰኑ ሳምንታት ውስጥ ይጠፋል። ሆኖም ግን በሽታው ከፍተኛ ደረጃ ሊደርስም ይችላል። በምዕራብ አፍሪካ በበሽታው ሳቢያ የሚሞቱ ሰዎች አሉ። በቫይረሱ ከተያዘ ሰው ጋር ወሲብን ጨምሮ ማንኛውም አይነት ንክኪ ሲኖር የበሽታው የመተላለፍ እድልም ያለው ሲሆን በተመሳሳይ ጾታ አፍቃሪ ወንዶች ዘንድ ለበሽታው የመጋለጥ እድል ጨምሮ ታይቷል። ቫይረሱ ለመጀመሪያ ጊዜ የታየው በማቆያ ውስጥ ባለ ዝንጀሮ ላይ ነበር። እንደ አውሮፓውያን አቆጣጠር ከ1970 ወዲህ በ10 የአፍሪካ ሀገራት በሽታው ተከስቷል። በ2003 በአሜሪካ ሲከሰት ከአፍሪካ ውጭ የመጀመሪያው ጊዜ ነበር። ወደ አገሪቱ ከገቡ እንስሳት ላይ አንድ ውሻ በቫይረሱ ተይዞ ነበር ህመሙ የተነሳው። ከ100 በላይ ሰዎች በቫይረሱ ቢያዙም የሞተ ሰው ግን አልነበረም። በ2017 በናይጄሪያ ቫይረሱ በከፍተኛ ደረጃ ተሰራጭቶ 172 ሰዎች መያዛቸው ይታወሳል። 75% ታማሚዎች ከ21 እስከ 40 ዓመት የሆናቸው ወንዶች ናቸው። የቫይረሱ ሕክምና ለዝንጀሮ ፈንጣጣ ሕክምና የለውም። ነገር ግን ስርጭቱን መቆጣጠር ይቻላል። ክትባቱ በሽታውን በመከላከል ረገድ 85% ውጤታማ ሆኖ ተገኝቷል። በዩናይትድ ኪንግደም የጤና ደህንነት ተቋም የሚሰሩት ፕሮፌሰር ጆናታን ባል እንደሚሉት በአገሪቱ ለመጀመሪያ ጊዜ ቫይረሱ ከተገኘበት ሰው ጋር ግንኙነት ከነበራቸው 50 ሰዎች አንዱ ብቻ በቫይረሱ መያዙ የቫይረሱን ስርጭት መጠን ውስን መሆኑን ያሳያል ብለዋል። ትናንት እሁድ በኢራን በሀያልነት ስሙ የሚጠራው የኢራን አብዮታዊ ዘብ Revolutionary Guard ከፍተኛ የጦር መኮንን የነበሩ ሰው ተገደሉ።
ኮሎኔል ሳያድ ሆዳይ በዋና ከተማ ቴህራን በሚገኘው ቤታቸው በር ላይ ነው መኪናቸው ውስጥ ተቀምጠው ሳሉ ነው የተገደሉት። ገዳዮች ማንነታቸው ለጊዜ አልታወቀም። ሆኖም ሁለቱ ነፍሰ ገዳዮች በሞተር ሳይክል ተፈናጠው ወደ ኮሎኔሉ ከተጠጉ በኋላ አምስት ጥይቶችን አከታትለው ተኩሰውባቸው ተሰውረዋል። እስካሁን ለግድያው ይህ ነው የሚባል ቡድን ኃላፊነቱን አልወሰደም። የኢራን ፖሊስ ነፍሰ ገዳዮቹን በማደን ላይ ተሰማርቷል። እኚህ ኮሎኔል መኪናቸው ውስጥ ሳሉ የጥንቃቄ ቀበቷቸውን እንዳደረጉ ተዝለፍልፈው ደም እየፈሰሳቸው የሚያሳዩ ምስሎች ተሰራጭተዋል። በኢራን ከ2 ዓመት በፊት አንድ ከፍተኛ የኒውክሌር ሳይንቲስት በተመሳሳይ ሁኔታ በቴህራን መገደላቸው ይታወሳል። ኮሎኔሉ እጅግ ኃያል ጉልበት አለ የሚባለው የኢራን Revolutionary Guard ከፍተኛ መኮንን ነበሩ። ይህ ልዩ ኃይል በብዛት ከኢራን ውጭ የሚፈጸሙ ጥቃቶችን በማቀነባበርና በማስፈጸም ይታወቃል። አሜሪካ ይህን ወታደራዊ ክንፍ ሽብር በማቀነባበር ትከሷለች። በመካከለኛው ምስራቅ የብዙ ሽብር ጥቃቶች መነሻና አስፈጻሚ እንደሆነም ትናገራለች። የኮሎኔሉን መገደል ተከትሎ የኢራን የውጭ ጉዳይ መስሪያ ቤት ቃል አቀባይ ኮሎኔሉ የተገደሉት በአክራሪ ጠላቶቻችን ነው ብለዋል። ቃል አቀባዩ ይህን ሲሉ የአሜሪካንና የእስራኤል እጅ እንዳለበት እያመላከቱ ነው ይላሉ ተንታኞች። ከቃል አቀባዩ ቀደም ብሎ ሌላ የኢራን ከፍተኛ ባለስልጣን የኮሎኔሉ ገዳዮች እስራኤሎች ናቸው ሲሉ ተናግረው ነበር። ይህ የጀነራሉ ግድያ ለኢራን አዲስ አይደለም። በፈረንጆቹ 2020 ጀነራል ቃሲም ሱሌይማኒ በኢራቅ ሳሉ በአሜሪካ የአየር ጥቃት መገደላቸው ይታወሳል። ቃሲም ሱሌይማኒ የስመ ገናናው የቁዱሱ ልዩ ኃይል ዋና አዛዥ ጀነራል ነበሩ። ቁዱስ ልዩ ኃይል ደግሞ በመካከለኛው ምስራቅ ወታደራዊ ግዳጅ የሚወጣ የኢራን ጦር ክንፍ ነው። ያን ጊዜ የጀነራሉን ግድያ ተከትሎ በዋሽንግተንና በቴህራን መካከል ከፍተኛ ወታደራዊ ፍጥጫ ተከስቶ ነበር። በተመሳሳይ ዓመት ሙሲን ፋሪዛድ የተባሉ ስመጥር የኢራን ኒውክሌር ሳይንቲስት በቴህራን መገደላቸው ይታወሳል። እኚህ ሳይንቲስት ኒውክሌር በማበልጸግ እጅግ ቁልፍ ሰው የነበሩ ሲሆን በየትኛውም ስፍራ ሲንቀሳቀሱ ከፍተኛ አጀብ የሚከተላቸው ሰው ነበሩ። ኢራን እኚህ ሳይንቲስቱ የተገደሉት በእስራኤል በርቀት መቆጣጠሪያ መሳሪያ አማካኝነት በረቀቀ መንገድ ስለመሆኑ በወቅቱ ይፋ አድርጋለች። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባለፉት ጥቂት ቀናት ጋዜጠኞችንና ማህበረሰብ አንቂዎችን ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ገለጸ። እነዚህ ተጠርጣሪዎች ያለ ፍርድ ቤት ትዕዛዝ ከመታሰራቸው ባሻገር የተወሰኑቱ ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸውንም ኢሰመኮ ገልጿል። ተቋሙ ግንቦት 14 2014 ዓ.ም በወጣው መግለጫ የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነት ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ብሏል። የተወሰኑት ተጠርጣሪ ታሳሪዎች በቤተሰቦቻቸው እንዳልተጎበኙና በተለያየ ጊዜ መጠን ወደ ፍርድ ቤት እንደቀረቡ የሚጠቀሙም የኢሰመኮ መግለጫ አያይዞም በርካታ ታሳሪዎች ግን ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት አለመቅረባቸውንም፣ በቤተሰቦቻቸው አለመጎብኘታቸውንም እንደተዘገበ አስፍሯል። በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ እስር ቦታዎች ውጭ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ ተቸግረዋል ሲል መግለጫው ያክላል። በአማራ ክልል የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ጋዜጠኞችን ጨምሮ የተለያዩ ግለሰቦች በቁጥጥር ስር መዋላቸው እየተሰማ ይገኛል። ባለፈው ሳምንት አዲስ አበባ ውስጥ መሰወራቸው የተነገረው የቀድሞ የአማራ ክልል ልዩ ኃይል ኃላፊ ብርጋዴር ጀነራል ተፈራ ማሞ ሕገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ተጠርጥረው እንደተያዙና በባለፈው ሳምንት ማገባደጃ በባህር ዳር ጠቅላይ ፍርድ ቤት መቅረባቸው ይታወሳል። በማህበራዊና በተለያዩ ሚዲያዎች ላይ የኢትዮጵያን መንግስት በመተቸት የምትታወቀው መስከረም አበራ ቅዳሜ ግንቦት 13 2014 ዓ.ም በአዲስ አበባ በቁጥጥር ስር መዋሏን ባለቤቷ ለቢቢሲ አረጋግጧል። ጦርነቱን በመቃወም እንዲሁም የሰላም ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬ መታሰሩ ተዘግቧል። የአማራ ብሔራዊ ንቅናቄ አብን 9 አባላትም ግንቦት 10 2014 ዓ.ም በሁለት ከተሞች መታሰራቸውን ሮይተርስ በአሜሪካ የሚገኙ የአማራ ማህበር ዋቢ አድርጎ ዘግቧል። በአማራ ክልል ውስጥ በሚገኙ አንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ የማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን ነዋሪዎች፣ የሆስፒታል ምንጮች ለቢቢሲ ተናግረዋል። ኢሰመኮ ዋና ኮሚሽነሩ ዶክተር ዳንኤል በቀለን ጠቅሶ ባወጣው መግለጫ በተለያዩ የአገሪቱ ክልሎች ሕግን ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችለውን እርምጃዎች እንደሚገነዘብ ጠቁሞ፣ ሆኖም ግን የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ አለመሆኑን አስታውቋል። የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎቹን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ እንደሚገባ መግለጫው ያሳስባል። መግለጫውን አክሎም በማናቸውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ ሊደረግና ወደ ፍርድ ቤትም ሊቀርቡ ይገባል ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በእስር ላይ የሚገኙ ሰዎችን ሁኔታ በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ እንደሆነ ጠቅሶ ሁሉም የፌዴራልና የክልል መንግስት አካላት ለኮሚሽኑ ስራ የመተባበር ግዴታቸውን በአግባቡ እንዲወጡ ጠይቀዋል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን፣ እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።